ዳና ውታንዳን ኮነንተ በሪዮይ ማይ በሪዮይ ባይ።
የት ያለሁ ይመስላችኋል? ዛሬ ደግሞ የኦሞ ቫሊ ጉዟችንን እንደቀጠልን ነው። ከቱርሚ ሐመር በትንሽ ርቀት ወደሚገኘው የኦሞ ቫሊ ጎሳዎች ውስጥ ኑሯቸውን በኦሞ ወንዝ ላይ ወዳደረጉት ወደ ካሮ ጎሳዎች ጉዟችንን አደረግን። ከቱርሚ ወጣ እንዳልን ሙቀቱ እየጨመረ ሲመጣ ይታወቀናል። ካሮ መንደርም ከጠዋቱ ወደ 5 ሰዓት ተኩል ደረስን። ሙቀቱ ኃይለኛ ስለሆነ ማናችንም መንቀሳቀስ አልቻልንም ነበር። በተለይ ከ6 ሰዓት እስከ 10 ሰዓት ባለው ጊዜ ውስጥ ኃይለኛ ሙቀት ስለነበር ሙቀቱ ትንሽ እስኪያልፍ ድረስ እኛም አረፍ ብለን ሰዓታችንን መጠባበቅ ጀመርን። ፀሐዩም በረድ ሲል የካሮ መንደር ጉብኝቴን የእነሱ የባህል ልብስ በመልበስ ጀመርኩ። በነገራችን ላይ ሁለት አይነት የሴቶች ቆዳ አለባበስ አለ። ያላገባና ያገባ የሚለብሰው ነው። ካራ ቆርጮ ከቱርሚ 56 ኪሎ ሜትር አይደል? ከቱርሚ 56 ኪሎ ሜትር ተጉዘን ካራ ቆርጮ የምትባል መንደር ብቅ ብለናል። በጣም ደስ ደስ የሚሉ ሰዎች ናቸው ያሉት። ስለ አካባቢው እነርሱ ይነግሩናል ማለት ነው። ስምን አስተዋውቅልኝ እባክህ።
እኔ ደግሞ የካሮ ቆርጮ ነዋሪ ቦና ሻፎ ይባላሉ። እዛ አካባቢ ካሮ ቆርጮ ላይ ተወልጄ ያደግኩትና እድገቴ ትውልደ ምናምን ሁሉ ነገር ሁሉ መናዬን እዚህ ቆርጮ ላይ የጨረስኩት ልጅ ነኝ። ቦና ሻፎ ይባላል።
ኡባ ነች እንደዚህ በጣም የሚያምር አድርጋ ያለበሰች። ምንድን ነው ይሄ የሚባለው?
ከሰናብናራ እንደ ቃሺ ነው የሚባለው።
ቃሺ። ይሄስ?
የቆርጭሮ እንዳናርተ አራጎ።
አረጎ። እችኛዋስ ከስር
እኮ ውትንበራ ዳሃራ እንደ
ለምን የሚያሳፍር ነገር አላት ማለት ነው። ይቺ ስሟ
ገይከራ ገይከራ ስላ እንዳንታይ የሴቶች ጉዳይ የእናንተ ጉዳይ ሆኖ ደግሞ ንፋስ ምናምን ስለሚገባ የኛ እቃችን እንዳይታይ በምሎ ሽፋን ስለሚያደርግ አፍራ ነው።
ስለዚህ ማንኛውም ሴት ነች እንደዚህ አለባበስ ብትለብሰው ወይስ እድሜ ያለው ወይ ያገባ ያላገባ አለው?
የቤት እመቤት ያልሆኑት ናቸው ይሄ የሚጠቀሙት።
ያላገቡት።
ያላገቡት። ምክንያቱም አንዱ ወንድ ለመስረቅ ምናምን መጥቶ ቢጎተት ራሱ እዚህ ጋር እንደ ቃጭል የሆኑ ነገሮችን ድምፁን ስለሚያሰሙ ቤተሰቦቹ ደግሞ ያለው ድምፅ ምናምን ሰምቶ ተከትሎ ሄዶ እንዲያስመልስ በሚል ነው ይሄ ነገር ላላገቡት የተሰጠው። ከማልኬ ጋር ደግሞ ምን አይነት ነው የሚያምረው በሚለው አሁን ምሳሌ ከማልከሽ ጋር ምን አይነት ነው መሆን ያለበት ምናምን ተብሎ ነው ጥቁር ጨሌና ይሄ ደግሞ ላንቺ የተሰጠው ከማልከሽ ጋር ስለሚሄድ ነው።
እነዚህ ነገሮች ምንድን ነው የሚባሉት? እነዚህ ጌጦቹ ላይ ያሉ
ክና የረግነ ያራን ኪቦ ነው የሚባለው።
ያው ምንም እነዚህም የተለየ እንትን የላቸውም። ዝም ብሎ ለጌጥ ነው እዚህ ጋር።
አዎ፣ ለጌጥ ለማሳመሪያ።
ካሮች በቁጥር ወደ 3000 ሲጠጉ ኑሯቸውም የተመሰረተው የኦሞ ወንዝን በመጠቀም በአርሶ አደርነት ነው። የካሮች ቋንቋ ካሮ ወይም ካራ የሚባል ሲሆን ከሐመር ቋንቋ ጋር እንደሚመሳሰል የመንደሩ ሰዎች ነግረውኛል። ካሮች በአብዛኛው የሚታወቁት በሰውነት ቀለም አቀባባቸው ነው።
እዚህም ሀመር ነጋያ ነው የሚባለው፣ እዚህም ነጋያ ነው የሚባለው።
ጻሉ ነው የሚባለው እዚህ።
ጻሉ። ቋንቋ ይለያያል እንዴ?
በጣም የመጠጋጋት መንፈስ አለ እስከዛው የሆነ የመራረቅ ነገር የለም።
እንጂ Okay። አሁን እዚህ ብቻ ናቸው ያሉት ካሮ?
ካሮ ማለት እና ኦሞ ዳርቻ ላይ የሚኖሩ ሰዎች ናቸው። ወደ ሶስት ቀበሌ ምናምን አላቸው። ካራ ቆርጮ ነው አሁን ያለ ነው። ካራ ዱስ የሚባል አለ። ካራ ለቡክ ነው መጨረሻው።
ሰውስ እንዴት ነው እዚህ ያለው ሰው የሚተዳደረው? በምንድን ነው?
እዚህ ሀገር ያለ ሰው የሚተዳደረው ያው በኦሞ ሸሽ ነው።
ምንድን ነው ኦሞ ሸሽ?
ኦሞ ሸሽ ማለት እቺ ኦሞ ወንዝ ቅድም ያያችሁ አለች አይደለ? እሷ ሰኔ እስከ ሐምሌ በጣም ትሞላለች።
ስትመለስ ደግሞ ያው ኦሞ ሸሹን ይዘራሉ። ያው አርሶ አደር ናቸው። በተለይ በአርሶ አደርነት ነው የሚታወቁ።
የካሮ ቆንጆ ሴቶች ፊቴን ቀብተውኝ ካሳመሩኝ በኋላ ቦና አሁን ያለሁበትን የካሮ ቀበሌ ሊያስጎበኘኝ መንደሩ ውስጥ የእግር ጉዟችንን ቀጠልን። አንድ የገረመኝ ነገር ቢኖር ኦሞ ውስጥ ብዙ ጎሳዎች ያሉ ሲሆኑ በርቀት ብዙም ባይለያዩ ከቋንቋቸው ጀምሮ ካለባበሳቸው እስከ የፊት ቀለም አቀባባቸው ሁሉም መለያየታቸው አስገርሞኛል።
ያው ካሮ እንደውም መጥተሻልና ሀገራችን ለማየት ስንትና ስንት ኪሎ ሜትር እንዳቋረጥሽም ባናቅም ያለው ነገሮችን ደግሞ በሙሉ ማወቅም ስላለሽ አዎ፣ እኔ ደግሞ ደስ ብሎኛል እንደዚህ ለማወቅ ስለመጣሽ።
አዎ፣ ግዴታ ነው።
አሁን ብዙ ነገሮች በካሮ ላይ ያሉ ነገሮችን ደግሞ ከዚህ በኋላ ደግሞ ላንቺ አሳይልሻለሁና ያሉ ነገሮችን ተረድተሽ
ደስ ይለኛል። ያው አላማችን እኮ ማሳየት ነው። ያልታዩ ነገሮች ብዙ አሉ።
ምናልባት አካባቢውን ከአዲስ አበባም ሳይወጡ ቤት ላይ ዝም ብሎ ቁጭ ብሎ ያሉ ሰዎችም እንዲረዱ የሚያደርግ ነገሮችም ስላሉ ከዚህ ደግሞ ወጣ ስንል ደግሞ አሳያለሁ ለአንቺ። ሽማግሎች ምን አይነት ቦታ ላይ ይቀመጣሉ? አንድ ሴት ልጅ ደግሞ ሽኝት ሲደረግ እንዴት ነው? በድሮ ጊዜ ነው አንበሳ ገዳይ ምን አይነት ቦታ ላይ ነው ሽልማት የሚሰጠው? በድሮ ጊዜ ነው፣ በአሁኑ አይደለም። እና እንደዛ አይነት ቦታዎች ስለሚታዩ ከዚህ በኋላ እዛ ነው የምንሄደው።
በነገራችን ላይ ሙቀቱ በጣም ይከብዳል፣ እጅግ ይሞቃል። ወደ 50 ዲግሪ ሴልሲየስ ይጠጋል። የአካባቢው ነዋሪዎች እንደነገሩኝ ከሆነ በጣም ሞቃታማ በሚባል ጊዜ ነው የመጣነው። የአካባቢው ሰው ግን እንዴት ሙቀቱን እንደሚችለው አስገርሞኛል። ጎጆ ቤት ውስጥ ራሱ አይቀመጡም፣ ውጪ ላይ ነው ዛፍ ስር የሚቀመጡት።
ነው እንደዚህ ብዙ ያልታዩ ቦታዎችን ማሳየት ነው። እኔ እንኳን ኢትዮጵያ ውስጥ እስከ ዛሬ ድረስ ተቀምጬ ኖሬ እንደዚህ አይነት ቦታ አለማየቴ በጣም ነው እንትን የሚለኝ። ግን ያው finally ግን መጥቻለሁ። ስለዚህ እናንተም ኑ፣ መስነፍ የለም።
አዎ።
አየሩስ እንዴት ነው? ሌላ ጊዜም እንደዚህ ነው ወይስ ወቅት ወቅት አለው?
በለው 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 በለው፣ እንደውም እኮ በማይሆን ጊዜ መጣችሁ። አሁን ምሳሌ በጣም አዎ።
ሙቀት አይደል?
ከጥር ወር እስከ እኛ ጋር በቃ ሚያዝያ ላይ ነው ዝናብ የሚጀምረው። ሚያዝያ እስከ ሰኔ ላይ ዝናብ አለ። ከዛ በኋላ ያለውን ግዛት ደግሞ ትንሽ ዝናብ የለም። መስከረም ላይ ነው ደግሞ የሚጀምረው። ጊዜውን እየሰጣ ነው እኛ ጋር።
አረ መስከረም እንደገና ይዘንባል።
አዎ።
ሐምሌና ነሐሴ የለም ማለት ነው።
የለም የለም። አንደኛ ሙቀቱ በጣም ያቃጥል ነው፣ በጣም ከባድ ነው ሲባል ልብ የሌለ ሰው ደንግጦ በዛው ይቀራል። ግን ልብ ያለ ሰው ችግር የለም ቻይ ነኝ፣ ስንፈጠር ለችግር ነውና እኔ እችላለሁ። ልብ እንዳንቺ ያለው ነው የሚመጣ። ልብ የሌለው በዛው ይቀራልና ያ ነገር እንዳያደርስብን።
ቦና ከ2 ሰዓታት በፊት ቢያየኝ ኖሮ እንደዚህ አይልም ነበር።
አሁን እቺ ክብ ቦታ እንግዳ ሲመጣ ማንም እንግዳ አሁን ምሳሌ ካሮ ቆርጮ ይሄዳለሁ የሚል እንግዳ የኔ ቤት የማንም ቤት መሄድ አይችልም። ይመጣል። እዚህ ላይ ያለው ህብረተሰቡ በሙሉ ወጥቶ የቱ ጋር ነው የሚቀመጠው? እዚህ ክብ እቺ ቦታ ላይ ነው የሚቀመጠው። እዚህ ጋር ይቀመጣሉ። እዚህ ጋር እነሱ ባሉበት ቦታ ላይ እንግዶቹን ደግሞ ወደ እነሱ ይመጣሉ። እንግዶቹ ደግሞ እዚህ ጋር ይመጡና እራት ያለው ነገር በሙሉ ተሰብስቦ እዚህ ነው የሚመጣው።
ካሮች ለታላላቆቻቸው የተለየ ፍቅርና አክብሮት ያላቸው ሲሆን ቦና የቦርኮታ ግዢ ብሎ አንድ ነገር ነገረኝ። ሽማግሌዎች የሚቀመጡበት እንጨት ቦርኮታ ይባላል። እዚህም ቦርኮታ ላይ ማንኛውም ወጣት መቀመጥ አይችልም። ከሽማግሌዎቹ ጋር ተቀላቅሎ መቀመጥ ክልክል ነው። ቦርኮታ ላይ ለመቀመጥ አንድ ወጣት ፍየል ይዞ መምጣት አለበት። ፍየሉን ይዞ ሲመጣ ቦርኮታው ላይ ተቀምጦ ከሽማግሌዎቹም ጋር ማውራት ይችላል።
እሺ፣ እነዚህ ሁለት ባሎች አለ አይደለ? እነዚህ ሁለት ባሎች በጣም በካሮ ላይ የሚታወቁበት ሰው የራሱ ማንነት የሚያውቅበት አቅም ነው ያላቸው፣ መለያ ነው ያላቸው።
እንዴት?
እነዚህ ሁለት እንጨቶች አንድ ሰው አሁን ምሳሌ እኔ አዲስ አበባ እሄዳለሁ ቢል ዝም ብዬ በአቋራጭ የሆነ መኪና ስላገኘ መሄድ የለብኝም። የሆነ ነገር ሊደርስብኝ ይችላል መንገድ ላይ። ስለዚህ የቀና መንገድ ይሁንልህ ሲባልበት ሽኝት በዚህ በር ነው የሚደረገው።
በዛች የሚሄደው።
አዎ። አንድ ሴት ልጅ ደግሞ ስታገባ ቤተሰቦቿ በሙሉ ይመጡና እዚህ ቤት ላይ ዝግጅት ይደረጋል። አንዷን ሴት ልጅ ለሌላው ለማካፈል ሁለት፣ አራት፣ አምስት፣ ስድስት ፍየሎች ይታረዳሉ። ለእሷ እድሜ ክልል ላይ ላሉት ግብዣ የሽኝት ሲደረግ ደግሞ እዚህ ላይ ነው፣ በዚህ ነው ሽኝት የምትደረገው። በዚህ የወጣችው ልጅ ደግሞ ገቢ አትሆንም። ተመልሳ ወጣች ወጣች ነው፣ አትመጣም። 127 ፍየል ደግሞ ያን ጊዜ ይከፈላል። ሽኝቱ ሲደረግ አዎ፣ ለቤተሰቦቿ 127 ይከፈላል።
ለቤተሰቦቿ።
ከዛ ብዙ ሽኝት ትደረጋለች።
የካሮ ጎሳ በስርዓትና በባህል ያደጉ ህብረተሰቦች ሲሆኑ ለሁሉም ነገር ምክንያታዊ ስርዓትና ወግን በጠበቀ መልክ መሆን አለበት። ቦናም የራሱን ቤተሰብ ሊያስተዋውቀኝ ወደ ቤቱ ይዞኝ ሄደ።
አይ ክልሆነ ሆነ እንከራ።
እሺ፣ ምንድን ነው እየፈጨች ያለችው?
አርት ሆና አደሳይ ነው ማሽላ።
ማሽላ። እሺ፣ ለምን የሚሆን ነው?
ያርናንት ዳያት ለእራት መሆን።
ለእራት የሚሆን እራታችንን እንበላለን ማለት ነው።
ወሰ ባንዳን ሰተው ይተ አዎ።
ላግዝሽ ወይ በልልኝ።
ተደስማት ቃጅ አይ ክልሸው እንደው አጋጅ ነው ያጠነው።
ኧረ እኔ አግዝሻለሁ የእኔ እናት ነኝ።
አረን ከራየናስ እስኪ እንደ ንፍጭ።
እሺ፣ ያው እንዳንቺ እንኳን ላልሆን እችላለሁ።
አንተ ጋንተ ወይ ደስማ ሀንሺዳና እሽዳ።
ከተሳሳትኩ አርሚኝ በለልኝ።
አኪዳን በዳና ugunta tuma amma igiya።
ጮኸች። እንዴት ነው? እንዴት ነው በልልኝ።
አሙንታቴ እኔ ቅድም ስፈጭ ነበርኩትና ጫፍ ጫፉ ነው መታ መታ መደረገው እንጂ።
ከዚህ ጋር መጣሁባት እኔ። እሺ፣ ይኸው። አሁንስ?
ታሲት አዎ ልክ ነው።
አስጨኳት እኮ ልጅቷ። ሙያዬን እያያችሁ ነው። እንዳላበላሽብሽ በልልኝ።
አሰ ሱንና እንተ ሰይሳነ።
ነይ።
ኒከረገዳ።
ውይ።
የቦና ባለቤት ብዙም በሙያ የተደሰተች አይመስለኝም። የካሮ ወንዶች ወደ እርሻ ሲወጡ፣ የካሮ ሴቶች ደግሞ ቤት ውስጥ ያለውን ስራ ምግብ በመስራትና ልጆቻቸውን በማሳደግ ቀናቸውን ያሳልፋሉ።
እንግዲህ ቡና ደግሞ አሁን ቡና ልንጠጣ መተናል አይደለ?
አዎ፣ ይኸው ቡናችን ልንጠጣ ደግሞ መጥተናል። አሁን ደግሞ የቡና ግብዣችንና እንግዶቹን ደግሞ እኔ ቤተራዬ ነዳናዊትን ደግሞ ተቀብዬ በቤቴ ደግሞ ቡና ስነ ስርዓት ላይ ነው ያለሁትና እኔና ባለቤቴ ደግሞ ሰው ደህና ነገር ያጋብዛ ሲባል ደግሞ ትኩስ ውሃ ያጋበዘን ነው። በቤቴ ላይ አሁን በቡና ስነ ስርዓት ላይ ነው ያለ ነው።
ቅድም ያልነገርናችሁ ነገር ባለቤቱ ናት እሷ።
አዎ፣ እና እኛ ጋር ደግሞ ቡና ማለት እንግዳ ሲመጣበት ያለው information ደግሞ የሚቀባበሉበት ስነ ስርዓት የሚደረግበት ነገር ነውና ዶብዴ ዶቦ ኮዴ ዶቦ ኮዴ ጻሊንጋ ከዴ ጻሊኖ ዘር ኮዴ ቾችኖ ኮኔ በሽኖ ዘኸል ኮዴ ቾችኖ ኮድሴ።
ምንድን ነው አሁን ያልከው?
እኛ ጋር አሁን ቡና ሲደረግ ዝናብ ዝናብ እንግዶች ደስ ይበላቸው፣ ሌላ እንግዶች የሚመጡ እኛን ሰው ይወቅ፣ እኛን ሰው ያክብር፣ አንድነታችን ብርታት ያግኝ ነው።
አሜን።
በቡና ላይ ነው ደግሞ ያ ቃል።
ትኩስ ነው ደግሞ ተጣደ ነው። ይሄኛው ሽፍሮ የሚባለው ነው አይደል?
አዎ፣ እናንተ ፍሬውን ወቅጣችሁ ስትጠጡ እኛ ደግሞ ገለባው።
Okay።
ያው ምክንያቱም ፍሬው ላይ ብቻ ከሆነን ደግሞ እንዳያንስ ብለን ከሆነ እኛ ከእናንተ ትንሽ ተነጥለን የቀረ ነው። ምክንያቱም ነጋዴዎች እንዳይከስሩ ብለን ከሆነ ፍሬው እናንተ ተጠቀማችሁ፣ ገለባው ለምን ይደፋ? ስለዚህ እንዴ ቡናችን ቡናችን ምናምን ተብሎ አካባቢያችን አገራችን የሚታወቁ በቡና ከሆነ አንዳቸውን ጠብ ማለት የላችሁማ።
ግን ይጣፍጣል፣ ደስ ይላል በጣም። ሳየው ሽፍሮ ነው ይባላል፣ የቡና እንትን ነው ገለባ ነው ብለው ሲያሳዩኝ እንዴት ነው ይሄኛው ተፈልቶ የሚጠጣው ብዬ እያሰብኩኝ ነበር። ግን አሁን እየጠጣሁት ነው። በጣም ደስ ይላል፣ ያነቃቃል አይደል? ይሄኛው
እንዴ በስመ አብ፣ ሰው ያወቀውን ነገር ለራሱ ጨበጥ አድርጎ መያዝ የለበትም። ያወቀውን ነገር ላላወቀው ደግሞ ማካፈል አለ።
ማካፈል እውነት ነው።
ማካፈል ደግሞ ስንል ደግሞ ባለበት ቦታ ላይ መቀመጥ ማለት እውቀቱ መግደል ነው። ተቃጥለውም ቢሆን እንደዚህ ቡና ስነ ስርዓት ላይ ፈጭተው ምን ተደርጎ የራሱን አገር ያላዩ ሰዎች እንዲያዩ ማድረግ ነው። ይሄ ነው ደግሞ ትልቅ ጥበብ። እኔ እንደው አሁን ደግሞ እኛ ወንዱን ነው ጀግና ጀግና የምንለው፣ የሴት ጀግና ነሽ አንቺ።
ዴና አመላከት።
አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ።
አብሮ ያከብረን።
ሰዓቱ ወደ 12 ሰዓት ሆኗል። አየሩም ቀዝቀዝ እያለ መጥቷል። የሂላማ ጭፈራ ለመጨፈር ሁሉም ሰው እየተዘጋጀ ነው። ወንዶቹ ራሳቸውን ቀለም በመቀባት፣ ሴቶቹ ደግሞ ቀሽርና ስላን ለብሰው ፊታቸውንም አሳምረው ለመጨፈር ተዘጋጅተዋል። ይህ ጭፈራ ያላገቡ ወጣት ሴቶች ከወንዶች ጋር ጥንድ ጥንድ ሆነው የሚጨፍሩበት ጭፈራ ነው። እኔም ከነሱ ጋር ለመጨፈር ተቀላቀልኳቸው።
ተመልካቾቼ፣ እንዳያችሁት እንግዲህ ከቡና ስነ ስርዓቱ በኋላ፣ በጣም ቆንጆ ቆይታ በኋላ አሁን ወደ 12 ሰዓት፣ 12 ተኩል ሲሆን ሂላማ የሚባል ጭፈራ ይጨፈራል ማለት ነው። በዚህ ባህል መሰረት ሴቱና ወንዱ ተቀላቅለው ነው የሚጨፍረው። ጥንድ ጥንድ ሆነን ማለት ነው እንዳያችሁ። እኔንም ስጡኛ።
ከሂላማ ጭፈራው በኋላ ሽማግሌዎች በእሳት ዙሪያ ተሰባስበው ምርቃት ይመርቃሉ። በካሮ ህብረተሰብ አዲስ እንግዳ ሲመጣ ይመረቃል። እኔንም እንደዚህ ብለው መረቁኝ።
ዳናውት አንዳይዶ ናኖ ሆኖ ተቾቹን ፓይለ ኮቹን ፓናም በአንተ ሆነ አንተ ናዶኖ ናን ዳናውት አንዳን ኮናንተ በሪዮይ ማይ በሪዮይ ማይ ዱርፒን ከናይ ዱርፒን ከናይ ዱርፖደኒሰይ ዱርፖደኒሰይ ሽዶናኒሰይ ሽዶናኒሰይ ኮንጨቀተናይ ኮንጨቀተናይ ዶብሮናደይ ዶብሮናደይ ተና ኮዳሮጎ ተና ኮዳሮጎ ኮሰራ ጨፊና ታንዳ ጫፈሞኖ ሆኖ ዘርናይ ጫፈሞኖ ሆኖ ዘርናይ ጫፈሞኖ ሆኖ ዘርናይ ውት ሳኻ ሽቦር ደርቃይ ሳኻ ውት የርጻል ዘርናይ ሳኻ ወናንተ ዶቦኖ አንቻይ ሳኻ ወናን ሽፎ ማታይ ዳና ውታ እንዳይዶ ናኖ ሆኖ ቾችሮ ፔውኑን ኮደ ሰድሞኖ ደይዲና ቾችሮ ፔውኑን ኮንደ ሰድሞን ናን ከደስከናን ታማንቴና ፔውኑን ኮን ኮዳዱ ታፔውኑን ና ቾችኖ ኮደ ስከናን ኮና አዶና በሪ ኮናንተ ማይ በሪ ኮናንተ ማይ በሪ ኮናንተ ማይ አንግና ስር ኮና ማይ አንግና ኮና የሪ ማይ አንግና ኮና የሪ ማይ አንግጻል ኮና ማይ አንግጻል ማይ ዳንገራ ማይ ዳመተ ዳመተ።
ምንድን ነው የተባልኩት በአማርኛ መስማት ፈለግኩ ይሄንን።
አዎ፣ ዳናዊት ማለት ሀገራችን ለማየት የመጣች የመጀመሪያ እህታችን ናት። እንደዚህ ሀገራችን መጥቶ ሀገር ለማሳወቅ ፍላጎት ያለው ሰዎች እስካሁን አላገኘንም። እሷ አሁን በመጣ እግሯ ዝናቡ ለኛ ይምጣ፣ እግሯ እርጥብ ይሁን፣ ሌሎችም ይምጡ፣ እሷን የሚከተሉ፣ እሷ በመጣው መንገዷ ሌሎቹም ያ መንገድ እሷን ተከትሎ ይምጡ። ዝናቡ ነገ ደግሞ ጥላ ላይ እንዲሆን ያርገን። እግሯ ደግሞ ቀዝቀዝ ብሎ ነገ ከኛ ወጥታ እንድትሄድ እግዜር እኛንም እርዳን። ዝናቡን ማታ አስጣለለን። ዳናዊት ደግሞ ቆንጆ ባል እግዜር ይስጠላት።
አሜን።
ወንድ ልጅ ይሁን፣ ወንድ ልጅ ትውለድ።
አሜን።
ወንድ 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 ሽማግሌ።
አሜን አሜን። አመሰግናለሁ።
የኦሞ ወንዝን ፊት ለፊት እያየን አዳራችንን ድንኳናችን ውስጥ አደረግን። በጠዋትም ተነስተን ለካሮ ሕዝብ ትልቁን ቦታ የሚይዘው የኦሞ ወንዝ ለማየት ተነሳን።
ተመልካቾቼ፣ እንደምታዩን እንግዲህ ከእንቅልፋችን ተነስተን በጣም ቆንጆ አዳር ነበረ። እኔ እንደውም ፈርቼ ነበረ ትንሽ፣ ያው ወቅቱ ነው፣ ሁሌ እንደዚህ አይሞቅም ቅድም እንዳላችሁ እሱ ግን ትንሽ ስለሚሞቅ አሁን እኛ የመጣንበት ወቅት ፈርቼ ነበር ብዙ አንተኛም ብዬ፣ ግን ለጥ ብለን ያደርነው። እንደውም ደስ የሚል አዳር ነበር ያደርነው። ትንሽ እንደ ዝናብ ሞካክሮት ነበር ሌሊት ላይ። አሁን እንደምታዩት ዳመን ያለው ለዛ ነው። አሁን ቁርሳችንን በላንና ኦሞ ወንዝ መተን በጣም ደስ ይላል። የጠዋቱ vibe በጣም ደስ ይላል። በጀልባ ደግሞ ልሞክረው ነው ማለት ነው። በዚህ ባህላዊ ጀልባ እኔ ትንሽ ፈርቻለሁ። አዞዎች ምናምን አሉ ሲባል ሰምቻለሁ። ግን ከጀመርኩት በኋላ I hope ፍርሃት ይለቀኛል። እንቀጥል። ምን ምን አይነት አሳዎች አሉ እዚህ ውስጥ?
እዚህ ያ ስማቸው እስከዛ መጥራት ባንችልም በእናንተ ቋንቋ ይሄ አምባዛ ምናምን ብዙ አይነት አሳዎች አሉ። ያ ስማቸውን በእናንተ ቋንቋ በእናንተ መጥራት አንችልም።
አምባዛ እንኳን እኛም ጋር አምባዛ ነው የሚባለው። አምባዛ እኛም ጋር አምባዛ ነው የሚባለው። አምባዛ ነው። እሺ፣ ሌላ እስከ አምባዛ ውጪ ምን ምን አይነት አለ?
ያው ከአምባዛ ውጭ ብዙዎች አሉ። እኔ ቅድም ብያለሁና ስሙን ባናቅም በእናንተ ቋንቋ መጥራት አንችልም። በእኛ ግን ብዙ ስም ነው ያላችሁ። ድወዳ የሚባል አለ፣ ፑርድ የሚባል አለ፣ ጨውቀዳ፣ ኮረንጋሽ ምናምን። ይሄ ኮረንጋሽ የሚባለው ከላይ ሁለት ጥርስ እንደዚህ ሹልሹል ጥርስ ያለ ኮረንጋሽ የሚባል አለ። ብዙ አሶች አሉ።
ቅድም ደግሞ ስትል የሰማሁት ነበረ ኤሌክትሪክ ነው ምናምን የሚባለው።
አዎ፣ ይሄ ኤሌክትሪክ አሳ የሚባል አለና አለ የሚባለው አዞ የራሱ አሁን ኦሞ ወንዝ ላይ በጣም ንጉስ ነው። ግን አዞ የራሱ ደፍሮ አይነካም። ኤሌክትሪክ አሳ የሚባለው እኛ የራሳችን ሰው ልጅ ነው፣ እኛም ራሳችን ለማውጣት እንቸገራለን። እንደውም እንደ አጋጣሚ ሆኖ ቢያዝ ራሱ አንገቱን በቆንጨራ ቆርጠን ነው ማንጠቁ ነው የራሱ የምናወጣ እና የኦሞ ወንዙ ንጉስ ማለት ይቻላል።
የካሮ ቆይታዬ ይህንን ይመስል ነበር። የኦሞ ቫሊ ጉዞዬ አሁንም አላለቀም። በሚቀጥለው ክፍል የተለያዩ ጎሳዎችን፣ አዳዲስ ነገሮችን አስጎበኛቸዋለሁ። ደህና ሁኑ።